ትሰማላችሁ? ኧረ የይ የይ ታየሽ ታየሽ እንዴ? አዎ ታየሽ። ማነች ከኋላ የምታምረው ልጅ እያሉ እየጻፈ ዙዙ ቆይ አይ ተው። ቱልቱላ ያለኝን ሰውዬ ላባረረው አልኩና ከዛ እጄን እንደዚህ ካልኩ በኋላ እንዴ እሱን ላስተምር አይደለ እንዴ ቁጭ ያልኩት ለምን ነው እማበረው ብዬ ጣቴን ቶሎ መለስኩት። እንደሱ አይነት ሰዎችን ለማስተማር ስለሆነ ጩኸቴ የሚደግፈኝ ሰውማ ምን ያደርግልኛል? በሀሳብም በልብም ተግባብተናል። መስራት ያለብንም ብቻ መስራት አለብን ብዬ ራሴን ጣት መለስኩት ማለት ነው። Delete ላረገው ነበር። ድምፅ አይሰማም? እሰማለሁ። 00 የሚጽፍ ሰው ሳራ ማራዊ እሰማል። ያው ለአንቺ ስለማይሰማ በእርግጠኝነት እያቅለሸለሸሽም እኔን ለማዳመጥ ቁጭ ስላልሽ ይሰማል። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን ብያለሁ። ሰላምታዬ ወደ እናንተ ይድረስ ባላችሁበት የሰዓት አቆጣጠር። ዛሬ ብዙም የሚሄድበት ነገር የለኝም እና ትናንትና የአዲስ አበባ አካባቢ ያሉ የመሬት መፈናቀል ባነሳሁት ነገር ላይ ትናንት የህዝብ ድምፅ እንሆናለን ሲሉ የነበሩ ውጭ ሀገር ቁጭ ብሎ ዛሬ እነሱ አገር ቤት ስለገቡ መንግስት ህግ ነው የሚያስከብረው፣ እንዴት ህግ ይከበር ትላለ የምትለው አብይን እየደገፍክ መልሰ አብይ የሚሰራውን ህገ ወጥ ስራ ለማስተካከል ሲሰራ መልሰ ህገ ወጥ ነው ትላለ፣ ያንተ ነገር ግራ ገባኝ ያሉኝ የአብይ ደጋፊ ወይም ተደጋፊ የሆኑ ግለሰቦች ማለት ነው። እኔ ዶክተርን አብይን በመሪ ደረጃ እደግፋለሁ፣ በመሪ ደረጃ እቃወማለሁ። አምላኪም አይደለሁም፣ ታቦትም አልሰራለትም፣ አጠፋምም አልልም። ሲያጠፋ አጥፍቷል ብዬ ለእኔ ስሜት የተሰማኝን ለሱ ለዶክተር አብይ በአሰራር ደረጃ ልክ የሆነ እንደ ሰው ግን ውጪ ሆኜ ስመለከት ስህተት ነው ያልኳቸውን ድምፄን አሰማለሁ። እንደ ሰው ደግሞ ጥሩ ነው ብዬ የተመለከትኩትን ለእኔ ሳይሆን ለህዝብ ጥሩ ነው ብዬ የማስበውን ጥሩ ነው ቀጥልበት እላለሁ። ስለዚህ ትናንትና በአዲስ አበባ ዙሪያ ለገጣፎ አካባቢ ቤት በላያቸው ላይ የፈረሰው ማህበረሰብ አሁንም ህገወጥ ነው። መንግስት ለዜጎች የሚሰጠው ቦታ አሁን ያለውን ለውጥ ሲያስተካክል ጥፋቱ የኔ ነው ብሎ እንዳመነ እዛ ጋር የተሰፈሩ ሰዎችም በመንግስት ጥፋት የሰፈሩና ሀብት ንብረታቸውን ያፈሰሱ ዜጎች ስለሆኑ እንደ ለውጥ አካል ያንን ነገር እዛ ጋር ህገወጥ ለመሰራት የመንግስት ድክመት እንደሆነ ታይቶ ፍትህ በሰላም ሊሰጣቸው ይገባል እንጂ ጥረው ግረው ለፍተው ላባቸውን ጠብ አድርጎ በኢትዮጵያ ኑሮ መጠለያ ትሁነኝ ከበረንዳ ይሻላል ብሎ በየአረብ ሀገር በሰው ሀገር በህጋዊ መንገድ መሬት መመራት ኢትዮጵያ ውስጥ ካድሬና ደህንነት ወይም የመንግስት ዘመድ በምትሆንበት ሀገር ላይ ከገበሬው ገዝቶ እንደው መውደቂያ ትሆነኛለች ብሎ አረብ አገር ሳይን አጥበው የሰው አገር መሬት ጠርገው አብዛኞቻቸው መሬት የሰሩ ቤቶች ናቸው። እነዛ ቤቶች ያ ቦታ ላይ አማራ አልተፈናቀለም፣ ኦሮሞ አልተፈናቀለም፣ ትግሬ አልተፈናቀለም፣ ወላይታ አልተፈናቀለም። ምስኪን ኢትዮጵያዊ ነው የተፈናቀለው። ምስኪን ኢትዮጵያዊ የዘር ቋት ውስጥ ተቀምጠው በዘር ቋት አይደለም ቤት የሰሩት። ድሃዎች መውደቂያ ፈልገው ነው የሰሩት። እዛ ጋ ለምን ቤት ተሰራ ለምን ፈረሰ የሚል ጉዳይ ላይ የብሔር ጉዳይ የሚያደርጉ ዘረኞች ሁሉን ነገር ከስብዕና ከማየት ይልቅ የብሔር ፖለቲካ ሊያፋጩበት ይፈልጋሉ። እኔ ትናንትም ኦፒዲኦ ነው መሬት የሸጠው። ትናንትም ኦፒዲኦ፣ ዛሬ አፍራሾቹ ናቸው ቁጭ ብለው በጎን ገንዘብ እየተቀበሉ መብራት ሲያስገቡ የነበረው፣ ውሃ ሲያስገቡ የነበረው፣ ጉቦ ተቀብሎ ከገበሬ ጋር ሆኖ ገበሬን እያስነቀሉ ሲሸጡ የነበረ ትናንት ኦፒዲኦ ዛሬ ኦዴፒ የተባለው ሰዎች ናቸው። ትናንትም አሰሪ እነሱ፣ ዛሬ ደግሞ ከለውጡ ጋር አፍራሽ እነሱ። በመሃል የሚጎዳው ለውጡ ምስኪኑን እንጂ ያሰራውንም ያፈረሰውንም አልጎዳም። ትናንት በህገወጥ ሲገነቡ ገንዘብ እየተቀበለ ሲያሰራ የነበረው የኦፒዲዮ አመራር ቦታ ነው የቀየረው፣ ስልጣን ነው የቀየረው፣ አካባቢ ነው የቀየረው፣ ፊቱን ነው የቀየረው። እሱ ገንዘቡን በልቶ ዞር ብሎ የራሱን ልጆች በቪላ ቤት ውስጥ ያስተዳድራል። ምስኪኑ ኢትዮጵያዊ ውጭ ሀገር ለፍቶ ግሮ መውደቂያ ብሎ የሰራውን በዶዘር ላዩ ላይ የሚያፈርስ መንግስት ህገወጥ መንግስት ነው። ህገወጥ መንግስት። በዚህ የብሔር ፖለቲከኞች ድሃ ላይ ምስኪን ላይ ቤት መፍረሱ ሳይሆን ያሳዘናቸው አማራ ተፈናቀለ፣ አማራን ማጥፋት ነው። ኦሮሞ ደግሞ ንፍጠኛ የመጣ ቤት አስነቀልን፣ አባረርን፣ ገና ጎጃም ትገባላችሁ ብሎ ይፈክራሉ። እዛ 50% ቢመረመር ኦሮሞ ልጆች ናቸው የሰው አገር ሰርተው የሰሩት፣ በዘር ቋት ከለካ ናቸው። ነገር ግን ነፍጠኛ ነው አዲስ አበባ ዙሪያ የዘረፈ የሚል ስነ ልቦና የኦሮሞ ዘረኞች ስለሚያስቡ የገዛ ህዝቡን እየፈናቀሉ ቤት ራው ላይ ይንዳሉ። ማንን ሊያስተዳድሩ እንደሚፈልጉ፣ ማንን ሊመሩ እንደሚፈልጉ፣ ለማን እንደሚያዝኑ፣ ለማን ስርዓት ማስተካከል እንደሚፈልጉ አልገባኝም። ይህም መቃወም ማለት የዶክተር አብይ ለውጥ ማደናቀፍ አይደለም። ዶክተር አብይ ለውጥ የሚደናቀፈው እንደውም እንደዚህ ጊዜንና ወቅትን ያልጠበቁ፣ ምስኪንን ያላገናዘቡ፣ ቤቶችን የሚያፈርሱ፣ ሆን ብሎ ዶክተር አብይ ላይ አጀንዳ የሚከፍቱ የውስጥ ካድሬዎች ሆን ብሎ የሰሩት ሴራ ደባ ነው እያልኩ ነው። ዛሬ የዶክተር አብይን ለውጥ ሁለት አካላቶች ናቸው እየሰሩበት ያሉ። እነ አምቦ ኡርጌ የጀዋር ቡድኖች ከዛሬ ጀምሮ ነፍጠኛ ኦሮሚያ ክልል መብት የለውም፣ ኦሮሞ ሆነ ትኖራለ፣ ካልሆነ ለቀ ጎንደርና ጎጃም ግባ አገር ብሎ አዲስ አበባ ቁጭ ብሎ live ሲሰሩ የዶክተር አብይ ስርዓት ይሄ የነሱ ደጋፊ እንደሚመስል ዝም ብሎ ማየት ለሌሎቹ ፕሮፓጋንዳ ፈጂዎች ራሳቸው ላይ እሳት እንዲጭሩ ሰርተዋል። ራሳቸው ላይ እሳት እንዲያቀጣጥሉ ይኸው እነ አምቦ፣ እነ ዶክተር ጸጋዬ፣ እነ እስቄል የዶክተር አብይን ፍላጎት የለማን ፍላጎት በጀርባ የሚያስፈጽሙ እንጂ ህዝብን እንዋጋለን እንገላቸዋለን ብለው አዲስ አበባ ውስጥ genocide ሲያውጁ፣ ፌስቡክ ላይ live ሲቀርጹ ዝም የሚል መንግስት እነ አብይ እነ ለማ ሆን ብሎ አማራን ለማጥፋት ነው የሚለው የወያኔና የአማራ አክቲቪስቶችን እውነታ የሚያረጋግጥ ስሜት ያንጸባርቃል።
ያንጸባርቃል። ላይገሉ ፉከራ፣ ላያባርሩ ፉከራ፣ መንግስት ለማያውቃቸው እኛንን መንግስት የሚሉ ጋጠ ወጥ በኦሮሞ ስም የሚነግዱ ነጋዴዎች እነዚህ ምስኪን ነቅለው ራሳቸው መሬት ለመውሰድ ሮጦ የገቡ ናቸው።
ቁጭ ብዬ አየሁልሽ አይደል?
ትናንትና ኦፒዲዮን ደግፎ አውስትራሊያ ኦሮሞን ወክሎ በአባዱላ ስም መጥቶ መሬት የወረረው አምቦ ዛሬ ነፍጠኛ ውጡ ከሀገራችሁ ብሎ እዛ አዲስ አበባ ውስጥ ቁጭ ብሎ live ሲቀርጽ ፕሮፓጋንዳ ሲሰራ ይሄ የሚዲያ ነፃነት አይደለም። የ genocide አወጃ መንግስት ሆን ብሎ የእርስ እርስ መባላትን ከሚደግፍ አስተሳሰብ የታዘብኩት ሆን ብሎ ነው ወይ መንግስት እንደዚህ አይነት ነገሮችን የሚሰራው ብዬ እኔ ራሴም ጥያቄ እንዲያነሳ ያደረገኝ ነው።
ይላል እንዴ?
ነገር ግን መንግስት ስመለከት ያጤነው ነገር ያለ ይመስለኛል። ቅድሚያ ልሰጣቸው፣ ሁሉን ጠላት በአንድ አትዋጋም። ቅድሚያ ማስገባት ያለብህን እያስገባ ነው። እሱን ነጥብ አላነሳም። እኔም እዚህ ላይ የማልገልጻቸው መንግስት የተጠቀማቸውን ስትራቴጂዎች በውስጥ ስሰማ ትክክል ነው የምላቸው ነገሮች አሉ። ዛሬ ፌዴራሊዝምን ኦፒዲኦ ለምንድን ነው በዚህ አይነት መልክ የገለጸው ብዬ ሳነሳ አንዳንድ ሰዎች አሳማኝ ነገር የነገሩኝ ነገር አለ። ወያኔዎች ከወያኔ ውጪ ደግሞ የሆኑ ኢትዮጵያን የሚሉ አካላቶች የሚሰጡት ፕሮፓጋንዳ ኦፒዲዮን ከሁለቱም ቦታ ተነጥሎ እንዲመታ ለፕሮፓጋንዳ ፍጆታ ጠቅመዋል። ምክንያቱም ኢትዮጵያኖች ኢትዮጵያን የሚገልጹበት አይነት ብሔር ብሔረሰቦችን፣ ባህልን፣ ቋንቋን፣ ማንነትን እንደጨፈለቀ አድርጎ ከወያኔ ጋር ተቀላቅሎ የሚዶሰክሩት ድስኮራ ወያኔ መቀሌ ላይ ቁጭ ብሎ የብሔር ብሔረሰቦችን ጥያቄ አፍኖ እነለማ ከአማራ ጋር ተደራጅቶ የክርስቲያን አገር ሊያቋቁሙ ነው። አንድ ሃይማኖት፣ አንድ ባንዲራ፣ አንድ ቋንቋ፣ የድሮውን ስርዓት ለሃይማኖታቸው ብለው ነው እናንተን ሊጨፈልቁ ነው ብሎ ወያኔዎች በሃይማኖት ጠቃቅን ብሔሮችን እንደ ሱማሌ፣ እንደ አፋር፣ እንደ ጋምቤላ፣ እንደ ኩናማ ክልል አገኘን የሚሉ እንደ አረሬ አይነቶችን ፕሮፓጋንዳ ጀርባ ዞሮ እየሰሩባቸው ነው። ስለዚህ በዚህ ወቅት ኦፒዲኦ እንደ ኦፒዲኦ ወይም ኤዲፒ እንደ መንግስት ፌዴራሊዝም አልደራደርም ማለቱ የገለጸበት አገላለጽ ነው እንጂ ስህተቱ የብሔር ፖለቲካን እስከታገለ ድረስ እንደ ማንኛውም ፖለቲካ ፓርቲ የብሔር ፖለቲካ ያዋጣኛል ብሎ ማሰቡና መናገሩ
A very important.
ስህተት አለው ብዬ አላስብም። ነገር ግን ስህተቱ የገለጸበት መግለጫ አሰጣጡ የብሔር ፖለቲካን የሚቃወሙ ፖለቲካ ፓርቲዎችን አጠፋለሁ፣ እዋጋለሁ የሚል አይነት ስሜት ያለው መግለጫ ስለሚመስል ብቻ ነው እንጂ ኦፒዲኦ እንደ ማንኛውም ፖለቲካ ፓርቲ የብሔር ፖለቲካ ነው ማራምደው እምሰራው ብሎ መጠየቅ፣ መግለጫ መስጠት ነውር አለው ብዬ አላስብም። ምክንያቱም የብሔር ፖለቲካ ተከትሎ እየመራ እስካለ ድረስ። ነገር ግን መግለጫው የሚመስለው ሌላ አማራጭ ይዞ የሚመጣ ኢትዮጵያ ውስጥ አጠፋለሁ ያለ ያክል ነው የሚመስለው። አጠፋለሁ፣ ቁጭ ብዬ አላደራድርም፣ እንደ አሸባሪ ነው የምቆጥረው ወያኔዎች እንደሚሉ ብሔር ብሔረሰቦች በእኛ ደም ስለመጣ በሱ ላይ ከእናንተ ጋር ቁጭ ብለን አንደራደርም፣ ፌዴራሊዝምን ለማፍረስ ከፈለጋችሁ እናጠፋቸዋለን የሚል አይነት መግለጫ ስለሚመስል ነው እንጂ እንደ ፖለቲካ ፓርቲ ፌዴራሊዝምን እከተላለሁ ብሎ ህዝብ የመቀስቀስ የኦፒዲኦ መብት ነው። የኦፒዲኦ መብት ነው እንደ ፓርቲ። የፌዴራሊዝምን የሚቃወሙ የፖለቲካ ፓርቲዎችም ፌዴራሊዝም አጥፊ ስርዓት ነው ብሎ የመቃወም መንግስት እድል ከሰጠ ለምርጫ ገበታ ራሳቸውን ማዘጋጀት፣ ምርጫውን ነፃና ገለልተኛ ማድረግ፣ ፌዴራሊዝም የሚያፈርስ አስተሳሰብ ህዝብ ከመረጠ ኦፒዲኦ ከጨዋታ መውጣትን ማመን ነው የዶክተር አብይ ዋነኛው ተግባር፣ መግለጫ መስጠቱ አይደለም። መግለጫው ግን ምርጫ ለምርጫም እንኳን አላቀርብም፣ ይህንን አይነት አስተሳሰብ ያለው እንደ መንግስት አገለዋለሁ ካለ አምባገነን ስርዓት ነው ማለት ነው። እሱን አላለም እሱን አይልም ነው የሚል መልስ ስለተሰጠኝ እኔም በሱ ሐሳቡን ወስደዋለሁ ማለት ነው። በሌላ እነ ጸጋዬ አራርሳ የሚደሰኩሩ ዱስከራ ነው። እነ ሕዝቅኤል ገቢሳ የሚደሰኩሩ ዲስኩራ ነው። እነዚህ ጥቅም የጎደለባቸው እንጂ የኦሮሞ ጥቅም የጎደለባቸው አይደሉም። ሐውልት ለምን ቆመ ብሎ በዚህ ቀን ዛሬ የአፍሪካ ህብረት የኃይለ ሥላሴን ሐውልት ስላቆመ ዶክተር አብይ የድሮ ስርዓት ሊያመጣ ነው ብሎ መውቀስ፣ 700 ብር ዶክተር አብይ ይከፍላል ብሎ አንድ ዶክተር አሉባልታ ወሬ የሚናገር ከሆነ እራሱ በሺዎች ኦኤምኤን እየከፈለው እንደሚናገር በተዘዋዋሪ ለኛ እየነገረን ነው። ያንን ፕሮፓጋንዳ 700 ብር በአንድ page እንዴ! ታዲያ እኔ 700 በአንድ page ዶክተር አብይ የሚከፍለኝ ከሆነ ምን እዚህ በረዶ ውስጥ አንከራተተኝ? በየቀኑ ሚሊዮነር አልሆንም እንዴ? እንደ ሰው በቀን ሶስቴ post አላረግም እንዴ? ወጥቼ እንደ ሰው አራቴ post አልሰራም እንዴ? ለምንስ 10 አልሰራም? በሰዓት በሰዓት በ700 ብር። ምክንያቱም ሌባ እናት ልጇን አታምንም ነው። ሌባ እናት ልጇን አታምንም። እነሱ በገንዘብ post ስለሚያደርጉ ዶክተር አብይም ያንን መስመር ይከተላል ብሎ በዶክተር ደረጃ የዋሸ ፕሮፓጋንዳ ሲነፋ ያስተዛዝባል። በፕሮፌሰር ደረጃ እንዲህ አይነት የህፃን ወሬ እኔና ዳዊት አርአያ፣ እኔና ዮኒ ማኛ፣ እኔና ጂጂ የምንናገረውን ንግግር በፕሮፌሰርና በዶክተር ደረጃ ትልቅ ሚዲያን ተጠቅሞ ዶክተር አብይ አንድ post በ700 ብር ነው የሚያሰራው ብሎ መናገር ከውርደት የመነጨ ነው፣ ከበታችነት የመነጨ ነው፣ ከቅናት መንፈስም double ego ነው፣ ego ነው እንጂ ዶክተር አብይ ስራ አጥቶ 700 ብር ለ post እንግዲህ ዮኒ ማኛ ትናንትና ከዶክተር አብይ ወርዶ ኦሮሞን በሙሉ ሲሳደብ ነበር። ኦሮሞን በሙሉ አንድ የኦሮሞ ሰው ስላጠፋ ኦሮሞን በሙሉ የተሳደበለት ሰው 40 ሚሊዮን በ700 አባዙለታ። ምክንያቱም ኦሮሞ በሙሉ ስለተሳደበ ይሄን ያህል ገንዘብ ካገኘ ማለት ነው። ወይም 30 ሚሊዮን ኦሮሞ ካለ 30 ሚሊዮንም በ700 አባዙለት። ሚሚ ሮባ እናንተ ወያኔዎችማ ትከፍላላችሁ። እናንተ በደንብ ነው የምትከፍሉ። ድሮማ እዚህ አሉ አይደል እንዴ? ድሮ እነ ዮኒ በዚህ መልክ እየሰሩላችሁ ነበረ። ቀን ሲከዳችሁ ከርቷችሁ ዛሬ እዛም እዚህም ማዶ እያለ እነ ጂጂ ይህንን እንደሚሰሩ ድሮ እናውቃለን እኛ። ስለዚህ ሶሌ ንቃ፣ አማራ ነቃ፣ ሁላችሁም ንቁ። የህንፃ መሳሪያ የሚመስል መትረየስና መሳሪያ አዲስ አበባ እየገባልን ነው፣ እየገባልን ነው። ፎቅ ልትሰሩበት ይሆን? መንገድ ትሰሩበት ይሆን? ትምህርት ቤት ትገነቡበት ይሆን? ጤና ቢሮ ትገነቡበት ይሆን? እናያለን፣ እናያለን። ይሄ ሁሉ መሳሪያ ወደ አዲስ አበባ የሚጎርፈው ለአዲስ አበባ ህዝብ መሰረተ ልማት ሊገነባበት ሳይሆን ለመጠፋፊያ እየሸመታችሁ መሆኑን የኢትዮጵያ ህዝብ ይህንን በደንብ ሊያውቀው ይገባል። ይህንን የዘር ፖለቲካ የምታራግቡ፣ እልቂትን የምትፈረክሩ፣ የኔ ይበልጣል የምትሉ ሰዎች ግን በዚህ እልቂት ቀን እናንተ የላችሁ የላችሁ። ምስኪኑ ድሃው ነው የሚያልቀው። ከባድ መሳሪያዎች አዲስ አበባ እየጎረፉ ነው። ሌሎች አክቲቪስቶች አዲስ አበባ ውስጥ ቁጭ ብሎ እናጠፋቸዋለን፣ እንገላቸዋለን፣ እንዋጋለን ሲል መንግስት ዝም ብሎ እያየ ነው። እና አቦ ኡርጌ እኮ ከአውስትራሊያ አይደለም ጦርነት እያወጀ ያለው፣ አሁን አዲስ አበባ ውስጥ ቁጭ ብሎ እኮ ነው ጦርነት እያወጀ ያለው። መረር የነቀቀ የሚዲያ ስራ ሲሰራ ዝም ብሎ እልቂት የሚያውጁትን ፕሮፓጋንዳ የሚነዱትን መንግስት ዝም ብሎ ማየቱ መንግስትም ለእልቂት በር እየከፈተ መሆኑን የሚያሳይ ነው፣ እያሳየ ነው።
ምን ጉድ ነው? ቁርሱን ሸከሸካችሁት እኮ ቡናው ሳይደርስ።
አዎ ወያኔዎች እነሱ አዎ እናንተማ መቀሌ ስላላችሁ የሚያልቀው ሌላ ነው። እናንተ ገብታችኋል መቀሌ። በሰው መሬት ላይ እሳት ሲነድ እሳት ማቀጣጠል ቀላል ነው። ግን የምነግራችሁ አዲስ አበባ ላይ እሳት ነዶ ከሰሉ የሚከስመው መቀሌ ላይ እንደሆነ ድሮም እንደነገርኳችሁ አሁንም እነግራችኋለሁ። መስሏችሁ ነው። እሳት ጣራ ላይ ነዶ አፈሩ የሚያርፈው መሬት ላይ ነው። አዲስ አበባ ጣራ ናት፣ መሬቱ መቀሌ ነው። መቀሌ ላይ ነው ከሰሉ የሚከስመው። ይህንን በደንብ ነው የምነግራችሁ። እነ ሚሚ እነ ኦሶ
What's the time on that? 0.3. 0.3.
ከመርከም በስተቀር አገር አጥፍታችሁ እናንተም ትጠፋላችሁ እንጂ አታተርፉም። እዛው መቀሌ ቁጭ ብላችሁ ብታላዝኑ ይጠቅማችኋል ብዬ ነው የማስበው።
I'm in the process of making a decision. I can't.
I hope አንድ ነገር ቀንሷል ብዬ አስባለሁ። እነ ለማና እነ አብይ እዚህ ከውጪ እንደማናየው ለእኛም ከማይነገረው እኔ ከማየው የኦነግ ወታደርን ትጥቅ አስፈትቶ ካምፕ ማስገባቱ አንድ ራስ ምታት ማራገፍ ነው። አንድ በሽታ ማዳን ነው። ምክንያቱም ከዛም እሳት ከዚህም እሳት መዋጋት አይቻልም። አንዱን እሳት ቀስ ብለህ አባብለህ ማጥፋት ነው። የኦነግን ወታደር አጥፍተዋል። አሁን ይሄ ትልቅ ስትራቴጂ ነው። ይሄ ትልቅ የፖለቲካ ነው። ሁሉንም ከተላተምክ መሀል ላይ ሳንዱች ስለምትሆን የኦነግን ሰራዊት በአባገዳዎቹ ሰብስቦ ካምፕ አስገብቷል፣ ወደ ህዝብ ቀላቅሏል። ይሄ አንድ የራስ ምታት እረፍት ነው። የወያኔ ካምፕ መፍረሱ አይቀርም፣ የቀን ጉዳይ ነው። አዲስ አበባ የድሃ ቤት ፈርሶ የወያኔን ካምፕ ሳያፈርስ አገር መምራት አይችልም ዶክተር አብይ።
Get to the camera and talk to Angela.
ትልቁ ያቺ ሀገር ፈንድ ተመድቦ በሰረቁት ትርምስ በየቦታ የሚያካሂደው መቀሌ የተደበቁት
After that, it's record I have no.
አካላቶች መድፈር አለበት ዶክተር አብይ። እሱን ካልደፈረ በየአካባቢው እሳት እያጠፋ መቀጠል አይችልም። እሰማለሁ። ኔትወርክ ምንድን ነው የሚለኝ? ስለዚህ ወንድሞቼ እኔ የዶክተር አብይ ቡድን የሚሰማኝ ከሆነ አብሶ ጠብጫሪ hate ንግግሮችን አዲስ አበባ ቁጭ ብለው የመናገር ነጻነት ገደብን ሳያደርጉ እንጨራረሳለን፣ እንዋጋለን፣ እንገዳደላለን ብሎ የሚ post የሚያደርጉትን አካላቶች ሕግ ሊከበር ይገባል። Genocide በመሃላችን እያወጁ ነጻነትና ዲሞክራሲ በዚህ አይነት አይሰጥም፣ አይለካም። እያንዳንዱ በህዝቦች መካከል የሚሰጠው የሚረጨው መርዝ ንግግር፣ hate ንግግሮች ገደብ በህግ ሊደነገግ ይገባል የሚል እምነት አለኝ። ማንን ነው የሚጨፈጭፈው? አምቦ የኦሮሞ ህዝብ አዲስ አበባ ውስጥ ያለው አማርኛ ተናጋሪ ጠላት ነው? ሌላ ብሔር ጠላት ነው? ኦሮሞ ሌላውን ጨፍጭፎ ገሎ ሊኖር ነው? ትናንት እሱ 3 4 መሬት ወስዶ የገበሬ መሬት ሸጠዋል። ዛሬም እየጮኸ ሌላ መሬት ለመውሰድ ይሄን ተናግሬ ያለውና መሬት ይሰጠኝ ከዚህ ከተናቀሉት ለማለት ከሆነ ይሄ የመንግስት ጋጠወጥነት እንጂ የሚያሳየው የመንግስት ወደ ሰፊነትን አያሳይም።
Do that? Did she go through the light?
እሰማለሁ አልሰማም?
Is she guilty?
ኔትወርኬ ገባ ወጣ እያለ ይመስለኛል። ለምን እንደሆነ አላውቅም። አልሰማም?
He's a very sure of his decision.
ቢብሽ አልሰማም?
Okay, you did a good job. You can go sit down, okay?
እሰማለሁ። ስለዚህ እኔ አሁንም አዲስ አበባ ዙሪያ 2000 አባወራዎች ቤት ይፈርሳል የሚለው መግለጫ መንግስት ቆሞ ሊያስብበት ይገባል። ዜጎች ላይ ቤት አፍርሶ አገር መገንባት አይቻልም። ምክንያቱም እነዚህ ሰዎች ቤት ሲሰሩ መንግስት የሰራው ስህተት ነው። መንግስት የሰራውን ስህተት ድሃዎችን በማጥፋት ሳይሆን መንግስት በራሱ ወይ ኮንዶሚኒየም ሰጥቷቸው ወይ መሬት ተክቶላቸው እንጂ ጎዳና ላይ በትኗቸው ለህዝብ የማያስብ መንግስት ማንን ሊያስተዳድር ነው? እነዚህ ሰዎች እኮ ቤት ሲሰሩ ዛሬ የነበረው መንግስት ነው፣ ትናንትም የነበረው። ትናንት እዛ አካባቢ ከምስኪኖች ላይ ገንዘባቸውን ዘርፈው መሬቱ ሸጠው ኪሳቸውን አደልቦ ለራሳቸው ቪላ ቤት ህጋዊ መሬት ላይ ሰርቶ በሞቀ ቤት ውስጥ የሚቀመጥ ካድሬ ሳይነካ ሳይን አጥበው ሰው ቤት ተንከራቶ አረብ የሰሩትን ምስኪኖች እላቸው ላይ ህግ ለማስከበር ነው ያፈረስነው ማለት በምንም መመዘኛ ተቀባይነት የለውም። የኦሮሞ አገር መምራት አይቻልም። የኦሮሞ ወያኔዎች ናቸው እንደዚህ የምትሉት እና እንዲህ አይነት አቋም ያለው ኦሮሞ የለም። በእናንተ mentality ያደገ። አዎ አሁን ሶሎ ብርሃኑ ጋላ ስትል ገባኝ። አሁን ራስን አጋለጥክ። ቅድም ኦሮሞ ሆነ ነው መሬቱ የኦሮሞ ነው እንጨራረሳለን ስትል ነበር። አሁን ጋላ ስትል ገባኝ። አሁን ራስን አሳወቅክ ማለት። የትም ይኑር ዜጋ በህግ አግባብ ትናንት የጠፋው ስህተት የመንግስት ስህተት ነው ብሎ መንግስት ካመነ እዛ ያንን የሚያህል ህንፃ ቤት ሲገነባ፣ ውሃ ሲገባ፣ መብራት ሲገባ ገንዘብ ተቀብሎ ያስገባው ካድሬ ከለገጣፎ ተቀይሮ ሰበታ ነው ያለው። ከሰበታ ተቀይሮ ሱሉልታ ነው ያለው። ያ መሬት ሲነካ እኮ ታከለ ኡማ እዛ ሰፈሮች ላይ ከንቲባ ሆኖ ሰርቷል።
Okay, get quiet.
ዋናው ታከለ ኡማ እኮ እንደ አንድ ግለሰብ ተጠያቂ ነው። ኦፒዲኦ ውስጥ የለገጠ የሱሉልታ ከንቲባ አልነበረም።
Luke. Come on.
የሰበታ ከንቲባ አልነበረም። የሆለታ ከንቲባ አልነበረም። ታከለ ኡማ የሱ ወዳጆች እሱ አዲስ አበባ ከንቲባ ሆነ እንጂ እዚህ ቦታ ላይ እነዚህ ቤቶች ሲሰሩ የነበሩ ከንቲባዎች አካባቢ ቀይረው የራሳቸው ቪላ ቤት ውስጥ ልጆቻቸውን እያኖሩ ትናንት የሸጡት መሬት ላይ እኛ የለንም ከደሙ ንጹህ ነው ብሎ ሌላ አስተዳደር ህግ አስከብራለሁ ብሎ ምስኪን ላይ ቤት ማፍረስ ህገ ወጥ ነው።
So if you call is a speeding violation in a school zone.
ህገ ወጥ ነው። ከፈረሰ የከንቲባዎቹ ቤት ይፍረስ፣ የባለስልጣኖቹ ቤት ይፍረስ።
Unfortunately,
ቤታቸው ተቀምጦ ለነዚህ ድሃ ይሰጥ። እነሱ ገንዘባቸውን ወስዶ ለራሳቸው ልጆች ህጋዊ መሬት ላይ ቤት ሰርቶ እየኖሩ ትናንት የሸጡላቸው ምስኪኖች ግን ንብረታቸው በላያቸው ላይ መናድ መንግስትን ጥያቄ ውስጥ የሚከተው ለውጡ እንዴት ነው እየሄደ ያለው ስጋት እንዲታይ የሚያደርገው ለዶክተር አብይ የራስ ምታት የሚሆኑ እንዲህ አይነት ካድሬዎች ናቸው። እነዚህ አካላቶች ጋር መፍረስ ካለበት ተወያይቶ ላባቸው፣ ንብረታቸው፣ ነገ እጣ ፋንታቸው የት ነው መሄድ ያለበት? አብዱ አብርሃም አንተ TPLF ነህ፣ ትክክል ነህ። ይሄ ሲፈርስ እናንተ ወገን ታገኛላችሁ ተቃዋሚ፣ ትክክል ነህ። ይፍረስ ትክክል ነው፣ ለአንተ ልክ ነው። ምክንያቱም ተቃዋሚ ነው የምታገኘው። ያ ሁሉ ቤት የፈረሰበት ሰው የአብይ supporter አይሆንም፣ የወያኔ supporter ነው የሚሆነው። ይመለስልን፣ ወያኔ ትመለስልን፣ ወያኔ ይሻላል ትላላችሁ። ራሳችሁ ደግሞ መልሳችሁ እየጻፋችሁ ይፍረስ ትላላችሁ። ወይኔ ወያኔ ማረኝ ትበል። ምክንያቱም የሳይበር የበላይነት ተቆጣጥራችኋል። ዲጂታል ጦርነት፣ አብዛኛው ዲጂታል ጦርነቱ ደብረ ጽዮን አሰማርተን ያላለው ግብ እየመቱበት ነው። በዚያ ደንቃቸዋለሁ፣ በዚያ ደንቃቸዋለሁ። ለዚህ ደግሞ ላሜ ቦራዎች አሉ፣ የኦሮሞ አክቲቪስት ነን የሚሉ ወያኔዎች የሚሰሩትን ኦሮሞ ነን እያሉ ፊት ለፊት የእነሱን ድምፅ የሚያስተጋቡ፣ የእነሱን ድምፅ የሚያስተጋቡ። ስለዚህ እንዲህ አይነት መንግስት hate ንግግር የሚናገሩ፣ አዲስ አበባ ውስጥ ቁጭ ብሎ ጦርነት የሚያውጁ ቡድኖችን ዝም ካለ መንግስትም ተባባሪ ነው። መንግስትም ህግ ማስከበር አልቻለም። እውነት ለመናገርና ኢትዮጵያ ውስጥ እንደው አብን፣ ህወሓት፣ ኦነግ ስልጣን ቢያሸንፉ ኢትዮጵያ ውስጥ ሰላም እንኖራለን ብላችሁ ኢትዮጵያኖች ታስባላችሁ? ታስባላችሁ? ህወሓት ቢያሸንፍ፣ ኦነግ ቢያሸንፍ፣ አብን ቢያሸንፍ ኢትዮጵያ ውስጥ በሰላም ዜጋ ገብቶ በሰላም የሚኖር አገር ይኖረናል ብላችሁ ነው የምታስቡት?
ሽማግሌ ሌላ ሰው ነው የመሰለኝ።
ወይም እንደ ሰይጣን ደም ካላያችሁ አታምኑ። አብንን ልቀቅ። አዎ ያንተ ጎጥ ሲነካ ዘራበል። ያንተ ጎጥ ካልተነካ ዝም ብለህ አዳምጠኝ። ጎጥ ስነካ የኔ መንደር ነው የምትለው ስትነካ ዞር በልበል። የጎጠኛ ስሜት ይሄ ነው። ምክንያቱም የኔን አትንካብኝ ነው። የሌላውን ስትገል አጨበጭብልሃለሁ ነው። የሌላውን ስትጠላ እወድሃለሁ ነው። የኔን ከነካ ግን የኔ ጠላት ነው ነው። ጎጠኛ በሙሉ ስሜት ይሄ ነው። የጎጠኞች ስሜት ይሄ ነው። ኢትዮጵያ ውስጥ ያለ የጎጠኝነት ስሜት እያየን ያለነው ሩዋንዳ ነው። ሩዋንዳ ምን አለ መስፍን በሉ። ለምንድን ነው ኦቢኤን ኦኤምኤን አዲስ አበባ ውስጥ ያለው ኢትዮጵያዊ ስሜት ድምፅ ከማሰማት አገዎችን የአገዎ ፓርቲ ሆነው ኦኤንኤንም ኦኤምኤንም ድምፅ የሚያሰሙት ከአገዎ ጋር ሰላም ለመኖር መስሏቸዋል? ከቅማንት ጋር በሰላም ሊኖሩ ዘረኝነት support ፍለጋ ነው። ነገ ለመተራረድ ነው። ዛሬ ዘረኞች በድምፅ ይግባባሉ፣ በሐሳብ ይግባባሉ። ነገ ግን ይበላላሉ። አንድም ተማምኖ ስልጣን ላይ ሊሰጣጡ አይችሉም። ወይ ተበትነው ለብቻ 80 አገር መሆን ነው፣ ወይ ደም በደም ሆኖ እንደ ሶማሌና እንደ ሶሪያ መፍረስ ነው። ከዚህ ውጪ ሌላ አማራጭ የለም።
በሽታ እኮ ነው። ማርያም እረሳለሁ ለምን እንደሆነ አላውቅም።
ያንተ ኦነግ ካልገዛ እኔ ዘረኛ በሙሉ እግዚአብሔር በደመ ከዚህ ምድር ያጥፋቸው። ቋንቋን መሰረት አድርጎ ከሰማይ ሚሳይል በወረደባችሁ እንኳን ኦነግ ማንም የቋንቋዬ ነው ብሎ የሚደራጅ ዘረኛ አንዱንም የውጭውን አካል ማየት አይችልም። ሌላውን ማየት አይችልም። ዘረኛ ባህሪው ራስን ብቻ ነው ማየት የምትችለው። ራስን ብቻ የሚያይ አካል ደግሞ አገር መምራት አይችልም። አገር መምራት አይችልም። የዘረኛ ባህሪ ይሄ ነው። ጎረቤቱ ቤት ቢነድበት ሄደው ማጥፋት አይችልም ዘረኛ። ትናንትና እኮ ኦኤምኤን አማራን ነበረ ተደራጁ ብሎ ድምፅ ሲያሰማ የነበረ ጀዋር። ትናንትና ጀዋር አማራን ነበረ ተደራጁ፣ አማራ ሆናችሁ ኑ ሲል ነበረ። አብን ገኖ እሱ ከሚቆጣጠረው በላይ ከፍ ሲልበት ምን አረገ? ዘሎ ቅማንትንና አማራ አገውን ለብቻ ድምፅ ቆጠራ ውሰዱ እያሉ እየቀሰቀሷቸው፣ አገው ናችሁ ቅማንቶ ናችሁ ለብቻ የብሔር ቆጠራ፣ አሁን የቤት ቆጠራ የህዝብ ቆጠራ ላይ ለብቻ ቅማንት አገው ሆናችሁ እናንተ ተቆጠሩ፣ ራያ ወሎ ሆናችሁ ለብቻ ተቆጠሩ፣ ነፍጠኛም በዛ ነው የምናዳክመው እያሉ እኮ ነው። ትናንትና ለአማራ ነበረ ተቆርቋሪ ሆነው አማራ ተደራጅ ሲሉ የነበረው። ኢንፍራዝ ምን በለው ትላለች። ይሄ reality ነው እህቴ፣ እኔ ወድሻለሁ፣ ያንቺ አማራነት አከብራለሁ። ግን አማራ ውስጥ የተለኮሰው እሳት እየለኮሱ ያሉት ትናንት አማራን ተደራጅ የሚሉ አንድ ስነ ልቦና የነበረውን ህዝብ በአማራ ስም አደራጅቶ ለዛ አማራ ደግሞ ይሄ አማራ ክርስቲያን ብቻ ነው። ማን ነው ያ ክርስቲያን የሚለውን ሰውዬ ስም እየወሰዱ ማለት ነው። ክርስቲያን ብቻ ነው፣ ሃይማኖታዊ ነው፣ መስቀል ያጠለቀ ነው፣ ሌላ ሃይማኖት ይገላል፣ ያጠፋል። ለብቻችሁ ተደራጁ ብሎ ከጀርባ ሆኖ እሳት የሚያቀጣጥሉት እኮ ትናንት ጀዋር አማራን አማራ ሆነና እያለ አልነበረም? አማራ አማራን ሆኖ ሲመጣ ከአማራ ውስጥ ሌላ መርዝ አበቀሉ። ዛሬ አገው ለብቻ ይቆጠር፣ ቅማንት ለብቻ ይቆጠር፣ ራያ ለብቻ ይቆጠር እያሉ ሶላቶሶ አማራ አማራ አትበል አንተ ጎጠኛ መንደርተኛ፣ አማራ ነኝ እኔ። አንተ በመንደር አማራ አማራ አትበል ትለኛለህ። ትናንት ኦሮሞ ኦሮሞ ስል የኔ ጀግና ስትል ነበረ። ዛሬ አማራን አትንካ። ሂድና የምታስፈራራውን የአባትን ኮት አስፈራራ። አማራ ንጹህ ወንድሞቼ ናቸው፣ በጎጠኞች አይወከሉም። ኦሮሞ ወንድሞቼ ናቸው፣ በዘረኞች አይወከሉም። ማን መረጣችሁ እናንተን? ማን ውክልና ሰጣችሁ? ማን ሰበሰባችሁ? ማን ለእናንተ petition ሰብስቦ ለአማራ ድምፁ ነው ያለው? ራስህ እኮ ነው ራስን ወክለህ የምትጮህ። እኔም እንደ አማራ፣ እንደ ኦሮሞ፣ እንደ ሰው ልጅ ስለነሱ መብት የመናገር መብት አለኝ። አንተ ቱልቱላ ስላልከኝ፣ አንተ ስለሰደብከኝ፣ አንተ ስም ስለሰጠኝ፣ አማራን አትናገር ስላልከኝ እምሸማቀቅ ልጅ አይደለሁም። ዘረኞች መቃብራችሁ በኢትዮጵያ ስር ይቀበራል። ይህንን እርግጠኛ ነኝ ሆኜ የምነግራችሁ፣ እርግጠኛ ሆኜ ነው የምነግራችሁ። ለአማራም አትጠቅሙም፣ ለኦሮሞም አትጠቅሙም። የምትጠቅሙት እንድንጠፋፋ ብቻ ነው። አብረን እንድንኖር፣ አብረን እንድንቀጥል፣ አብረን እንድናድግ ሳይሆን ስሜታችሁ እያንዳንዳችሁ ንግግራችሁ hate ነው፣ ልዩነት ነው የምትሰብኩት፣ መጠፋፋትን ነው የምትሰብኩት። አብሮ መኖርን አይደለም እየሰበካችሁ ያላችሁ። እንድንጠፋፋ ነው ቢላዋ እየሳላችሁልን ያላችሁ። አዎ አማራ የሚባል ክልል የለም። ወያኔ መቀሌ የሚባል ትግራይ የሚባል ክልል አለ። አማራ የሚባል ክልል የለም። ተመልከት። አንተም የራስህን ኪስ ውስጥ ይዘህ የሰው እንዲጠፋ ነው የምትፈልገው። ለዚህ ነው ዘረኛ ከራሱ ውጪ ማየት አይችልም የምላችሁ። ከራሳቸው ውጪ ከራሱ ውበት ውጪ የሌላውን ሰው ውበት ማድነቅ አይችልም። ቅናተኛ ነው ዘረኛ። የሰውን ዘፈን አዳምጦ ይሄ ዘፈን ቆንጆ ነው ማለት አይችልም። ቆንጆ መሆኑን እያወቀ እንኳን ማድነቅ አይወድም። ቅናተኛ ነው ዘረኛ። ምቀኛ ነው ዘረኛ ሰው። ከራሱ ውጪ ሌላውን ማየት የሚችል አንደበት የለውም። በሽታም ነው። ሐኪም የሌለው በምርመራ የማይታወቅ ላብራቶሪ ውስጥ ገብቶ የማይታይ በሽታ ነው። አዎ ዘረኝነት ጥንብ ነው። ይገማል፣ ይሸታል። ከሽንት ቤት በላይ ነው የሚሸተው። ሰፈር ነው የሚበክለው በየቦታው። እስኪ አማራ ክልል 1 ሚሊዮን ሰው አማራ የሚባለው ብሔር ሳይደራጅ ተፈናቅሎ ያውቃል? ተፈናቅሎ ያውቃል ብላችሁ ንገሩኝ እስኪ። ከሌላ ቦታ ነው በስመ አማራ ሲፈናቀል የነበረው እንጂ አማራ ውስጥ ሞሎክሴ ከቤቱ ተፈናቅሎ በሚዲያ ማየት በላይ መዋረድ አለ? ዘረኝነት ከዚህ ነው ማየት ያለባችሁ ወንድሞች። ዛሬ አሳዝኑ። ለዘመናት አብሮ የኖረ ህዝብ አብሮ አማራ ነህ፣ ቅማንት ነህ፣ አገው ነህ፣ አኝዋክ ነህ፣ ኩናማ ነህ ሳይባባል ዝም ብሎ ወልቃይቴ ነኝ፣ ጎንደሬ ነኝ፣ ሁመራ ነኝ፣ ጎጃሜ ነኝ፣ ወሎ ነኝ እያለ ማንነቱ ሳይጠይቅ በአካባቢው ስለ ልቦና አብሮ የኖረውን ህዝብ ትናንት መጀመሪያ አማራን ለማጥፋት በአማራነት ተደራጅ ብሎ ረዱ። አማራነት ተደራጅ ብሎ ረዱ። የት ሄደ ያ 13 ፖለቲካ ፓርቲ አማራ first ብሎ የወጡት የት ነው የገቡት? ዛሬ የት ገቡ የት ሄዱ ብላችሁ ጠይቁ እስቲ። ያኔ ነው የተናገርኩት የዛሬ 2 ዓመት ወንድሞቼ አማራ እርስ በራስ ለማጠፋፋት ነው እንጂ ለእናንተ አዝነው አይደለም አማራ ተደራጁ የሚሏችሁ ብዬ ተናግሬያለሁ። የሚሏችሁ እናንተን ለማጥፋት ነው። ያኔ አስታውሳለሁ OMN የሆነ አማራ First የሚሉትን አቅርቦ በሚዲያ ላይ ሲናገሩ ነበር። አዎ አማራ አማራ ሆኖ መጣ፣ በኢትዮጵያዊነት ካባ መነገድ አይቻልም አሉና አማራውን ለማደራጀት ድጋፍ ሲሰጡ ነበር እነ ጀዋር። Okay ብሎ አማራ በአንዴ ተሰብስቦ ኢትዮጵያ እንደውም የኔ ናት፣ እንጮቆር እንጮሮር እንጨራር እንጨበር እዚህ አካባቢ የኔ ናት ብሎ ወደኋላ ሄዶ ታሪክ እየዘረዘረ መናገር ሲጀምር ለዚህ መድኃኒት ደግሞ ሌላ እናዘጋጃሉና አማራውን እዚህ ትቶ አማራ መካከል ገቡ። ምን አረጉ? ቅማንት አንተ ሌላ ነህ፣ አማራ የሚባል ክርስቲያን ቋንቋ፣ ክርስቲያን ሃይማኖት፣ አማርኛ ሃይማኖት፣ ባንዲራ አረንጓዴ ቢጫ የሃይማኖት ስም ነው እያሉ ከጀርባ እነ አገውን እነ ቅማንትን በራያ ውስጥ እንኳን ኦሮሞ ራያ፣ ኦሮሞ አማራ፣ አማራ እያሉ መከፋፈል ጀመሩ። ተመልከቱ። ለዚህ ነው የዛኑ ጊዜ አማራ የሚያዋጣው ቢጠፋም በኢትዮጵያዊነቱ ቢኖርም በኢትዮጵያዊነቱ ያዋጣዋል። ምክንያቱም አንዱ ትልቁ ቻሌንጁ አማርኛ የፌዴራል ቋንቋ መሆኑ ራሱ ይሄ ተሰብስቤ እዚህ ቦታ ልከለል የሚል ስነ ልቦና ሊሰጠው አይችልም ብዬ የተናገረው እንጂ አማራን ጠልቼ አይደለም። እኔ የአማራም የኦሮሞም የትግሬም ስነ ልቦና ነው ያለኝ ኢትዮጵያዊ ስለሆንኩ ማለት።
My choice is my life.
ስለዚህ ወንድሞች አሁን ያለው ኢትዮጵያ ፖለቲካ ለዶክተር አብይም ፈተና ነው፣ ለለማም ፈተና ነው። አዝንላቸዋለሁ። ከስር እሳት ከላይ እሳት፣ ኢትዮጵያ የሚለው እሳት ከላይ አንድ ቃል ስለ ኦሮሞ ከተናገሩ ይኸው ኢትዮጵያዊ ሱሴ ያለን ሊያታልለን ነው። ከዚህ ደግሞ ኦሮሞው ስለ ኢትዮጵያ የሆነ ነገር ሲናገር ይኸው ወደ ድሮ ስርዓት ሊመልሰን ነው። እነዚህ ልጆች በዚህ አጭር ጊዜ ይህንን ሁለት አስተሳሰብ እንዴት አንድ ላይ ቀይጦ ይመራሉ ብላችሁ ትጠብቃላችሁ? በዚህ ወያኔ አለ፣ በዚህ ኦሮሞ ጠባብ አለ፣ በዚህ አማራ አክራሪ አለ፣ የኢትዮጵያ አክራሪ አለ፣ በዚህ አማራ አክራሪ አለ፣ በዚህ ሌላ አክራሪ አለ። ይሄንን አስተሳሰብ እኮ አዋውዶ ሁሉን አስደስቶ ሁሉንም አስማምቶ መምራት ከባድ ፈተና ነው። አማኑኤል የተኙትን የአእምሮ ህመምተኞች ማስታመም ይቀላል። እነሱ ውሃ ስትላቸው እንጀራ ስጠኝ ይለዋል። እንጀራ ስትላቸው ብርቱካን ይለዋል። ብርቱካን ስትላቸው ወደ ውጭ አውጣን ይለዋል። ሽንት ቤት ስትላቸው ገብተው ከሽንት ቤት አውጣን ይለዋል። የኢትዮጵያ ፖለቲከኞችም እንደዚህ አይነት ስሜት ነው ያለው።
6, 7, 8, 9, 10, 11, 12, 13. So I mean, we have 13 cards over here. Okay. Yes. Let's do this again. We shuffle the
ስለዚህ ለዛሬ መልእክቴ እኔ አሁንም ለነቦ ለማ ለነ አብይ አብሶ ሚዲያ ገደብ ይደረግ።
Number 13, right?
ሩዋንዳ በአንድ ሚዲያ ቅስቀሳ ነው ያ ሁሉ እልቂት የጠፋው። እነ አምቦን የታዘባችሁ ካዳመጣችሁ አዲስ አበባ ውስጥ ቁጭ ብለው ምን አባት አመጣለን እንጨፈጭፋለን እያለ እያወጀ ነው። እናጠፋለን እያለ ነው። እንገላለን እያለ ነው። ለቀህ ሂድ ሀገራችን እያለ ነው። ይሄንን አይነት hate ንግግር ህግ አይቋጭም። ሚሚ ሮባ ጀዋርማ ለእናንተ ዘመን ነው። Viva አሸባሪ እንዳላላችሁት ዛሬ viva ብትሉት በጣም ለእናንተ ፕሮፓጋንዳ በደንብ እየሰራ ስለሆነ viva ሳይሆን hero እያላችሁ profile ኡን አድርጋችኋል። በሳልና ጠንካራ ፖለቲከኛ ጀዋር ነው እያላችሁት እኮ ነው። ከኦሮሞ በላይ አድናቆት እያገኘ ያለው እኮ ጀዋር ከህወሓቶች ነው በአሁን ሰዓት። ምክንያቱም ሳትከፍሉት እየሰራላችሁ ስለሆነ የእናንተን ስራ ሳትከፍሉት ለራሱ ስል የወያኔን ስራ እያስፈጸመ ነው።
አዎ ወያኔዎች በዚህ አማራ ላይ ዲጂታል ጦርነታችሁ በጣም ተሳክቷላችኋል። በዚህ አድናቆቴን ሳልለግሳችሁ አላልፍም። በደንብ ተክናችሁበታል። ላሜ ቦራዎች አሉ፣ ዝም ብሎ እምቧ የሚሉ፣ ከኦሮሞም ከአማራም እምቧ የሚሉ የማይገባቸው፣ ለማን ነው ራሳችንን እያቀባበልን ያለ ነው የሚሉ ምስኪኖች አሉ፣ እውነት እየመሰላቸው። አሊ ቶሮ ጎዋ አይ እችን የኦነግ ባንዲራ ፈረደባት። እናንተም ለምን የክልላችሁ ባንዲራ አታረጉትም? ድምፀ ወያኔን ባንዲራ ቁጭ አድርጉና እስችኑ የኦነግ ባንዲራ ለምን አትጠቀሙም? እስከምታሸንፉ ድረስ ክልል ላይ እሷኑ ብትጠቀሙ ይሻላል እኮ እ ሂዱ እስኪ profile ኣቸውን፣ እነዚህ አሁን በኦሮሞ ስም የሚሳደቡ፣ በአማራ ስም የሚሳደቡ ጥቂት ላሜ ቦራ የሆኑ ሞኞች፣ በወያኔ mentality በዘረኝነት ሄጄ አሸንፋለሁ የሚሉ hate ችግር ካሌለባቸው በስተቀር የገባው matured የሆነ ኦሮሞና አማራ ብሔር አይሳደብም። ኦሮሞን አይሰድብም፣ አማራን አይሰድብም በምንም ተአምር። ምክንያቱም በብሔር የሚሳደብ፣ ብሔርን መሰረት አድርጎ የሚሳደብ የወያኔ ካድሬ ናት እና ከዛ ሞኝ አማራ ሞኝ ኦሮሞ አለ ለወያኔ ሳቅ የሚያለቀልቅ የሚያገለግል። ትንሽ ነገር ይወረውሩልናል፣ እኛ 10 ቀን እናወራለን በሱ ላይ። ትንሽ ነገር ይወረውራሉ፣ እኛ 10 ቀን እናወራለን። ቴና ወያኔ viva። አዎ አድናቆት በጣም እኔም viva ብያለሁ። በደንብ ነው እኔም እውቅና የሰጠኋቸው። በደንብ ተክነውበታል፣ በደንብም ተሳክቶላቸው። እማዝነው ግን እነ አብይ አዲስ ውጪ ቁጭ ብሎ እንደኛ hate የሚያወራ ምንም ችግር የለም። አዲስ አበባ ውስጥ ግጭ ብሎ ግን ጦርነት የሚያውጅ አክቲቪስትና ፖለቲከኛ ዝም ብሎ ማየቱ እኔ መንግስትን በጣም ነው እምተቸው። እኔ እነ ዶክተር አብይንና ለማን እስከ መጨረሻው ሰዓት ተስፋ አልቆርጥም ከላቸው ላይ አማራጭ ስለሌለ በደንብ ነው የምደግፋቸው። ስህተትን ግን እናገራለሁ። ስህተታቸው ሰሙም አልሰሙም ይሄ ስህተት መታረም አለበት ብዬ እናገራለሁ። ግን በሙሉ ልብ ነው የምደግፋቸው፣
The other one, then the card would be on.
ቤኪ
በሙሉ ልብ።
ቤኪ ቤኪ
አንዱ ያደነኩት ኦነግ ወታደርን በምንም ቢሆን በምን መሳሪያ አስፈትቶ ካምፕ ማስገባቱ አንድ ሰዓት ማጥፋት ነው። ይህንን አድናቆቴን ሳልለግስ አላልፍም። ለነለማ በትዕግስት ማለፋቸው ይሄ ትልቅ achievement ነው። ሌሎችም ይቀጥላሉ ብዬ አስባለሁ። በዚህ በቅርብ ጊዜ hate ንግግር የሚባሉት ላይ የሚዲያ አጠቃቀም ላይ በቅርብ ቀን ፓርላማ አዋጅ ሊያወጣ እንደሆነ መረጃ አለኝ። እሱ መፍጠን አለበት። ምክንያቱም ከአሁን በኋላ መካተት አለበት ብዬ የድሮን ስርዓት ናፋቂ ብሎ የሚሳደብ፣ ጠባብ ብሎ የሚሳደብ፣ ጎጠኛ ብሎ የሚሳደብ፣ አንድን ብሔር ስም እየጠራ የሚሳደብ፣ ሰፋሪ ብሎ የሚሳደብ፣ መጤ ብሎ የሚሳደብ በሙሉ በሕግ ተጠያቂ መሆን አለበት የሚል ሕግ ውስጥ መካተት አለባቸው። እነዚህ የጥላቻ ንግግሮች ናቸው። መጤ የለም፣ የድሮ ስርዓት ናፋቂ የለም፣ ጠባብ የለም፣ ትምክተኛ የለም። ኢትዮጵያኖች ሁሉም ዜጎች እኩል መብት አላቸው በሚለው ሕግ ውስጥ መራቀቅ አለበት የሚል እምነት ነው ያለኝ። ሌላ ስድብ እስከሚፈለስፉ እነዚህ ስድቦች በሕግ ወንጀል እንደሆኑ ረቂቅ አዋጅ ውስጥ እንዲገባ በዚያው አጋጣሚ ጥሬን አስተላልፋለሁ። መልካም ቀን፣ መልካም ቆይታ። በልቦናችሁ ያሳድርባችሁ። ኢትዮጵያ ትቅደም፣ ዘረኞች ይውደሙ። አሚን በሉ። ኢትዮጵያ ትቅደም፣ ዘረኝነት ይውደም፣ ጠባብነት ይውደም። አሚን በይ ብብሼ። እነ ጎይቶም እማ ተሳክቶላቸዋል። እነ ጎይቶም በደንብ ነው የዲጂታል ጦርነት በደንብ ነው እየመራ ያለው። ደብረ ጽዮን እኮ ተናግሮ ነው ወደ ስራ የገባውና እነ ጎይቶም በደንብ ነው ጨዋታውን እያከፋፈሉ ያሉት። ሎራንዲኖ ነው በቃ፣ ወይም ደግሞ ሮናልዲኖ ወይም ሜሲ ነው በቃ በደንብ ነው እያከፋፈሉ ያሉት። አንድ ኳስ ለኦሮሞ፣ አንድ ኳስ ለአማራ፣ አንድ ኳስ ለኦሮሞ፣ አንድ ኳስ ለአማራ ይሰጣሉ። እኛ እሷን ይዘን ስንሮጥ እነሱ የሚፈለገውን እየሰሩ ነው። ቆንጆ ብር ሰርቀዋል። ቆንጆ ብር። ለዛ ደግሞ ካለቀ አይቀር ብሎ መሳሪያ በገፍ እየገባልን ነው። መስፍን ፈይሳ G7፣ እኔ G7 አቀኝ አላቀው፣ እሳት አላቀኝ አያቀው፣ አንድም ፖለቲካ ፓርቲ፣ አንድም የመንግስት አካል፣ አንድም ስብስብ አያቀኝም። እኔ የግሌ ፈይሳ ሮቢ ልጅ ነኝ። በዚህ ብቻ ነው ራሴን ነፃ አድርጌ የማወራው። አንዳንዶቹ መስፍን ይህን ለጥፍ፣ ይህንን page post አርግ ይሉኛል። እኔ ካላመንኩበትና post ካላረኩ አንተም ኦነግ ነህ፣ አንተም እንትን ነህ፣ ለምን ታዲያ ይህንን post አታረግም ይሉኛል። በሬ ወለደውን ስትልኩልኝ በቃ እኔ ብድግ አድርጌ post ማድረግ አለብኝ። አትላኩ post አርግ ብላችሁ። በዚሁ አጋጣሚ አስታወሱ። Post ካላረኩ ከምትሰድቡኝ እኔ የራሴን መረጃ በራሴ አጣርቼ እንጂ የምለጥፈው እናንተ ስለላካችሁልኝ አልለጥፍም። በዚህ አትርከሙ። ከምትሰርቡኝም መስፍን አይለጥፍም ብላችሁ ተውት። Thank you።